በመጀመሪያ thumbnail ለመስራት ምን ምን ያስፈልገናል? እኔ በፊት thumbnail ስሰራ ማለት ነው እንትን ነበር የማደርገው፣ ይሄ ቪዲዮ አሁን ሁለት ፎቶ edit የምናደርግበት የለም፣ እንደዛ የምፈልገውን በዚህና በዚህ ሁለቱን አገናኝቼ ነበረ thumbnail የምሰራው። እና በሂደት ከልጆች እንደዚህ እኔም እየጠየቅኩ ምናምን የተማርኳትን ነው ማካፍላችሁ ማለት ነው። በመጀመሪያ thumbnail ለመስራት ምን ያስፈልገናል? በመጀመሪያ ደረጃ የሚያስፈልጉን ሁለት application ኖች አሉ። እነሱ ምን ምንድን ናቸው ካላችሁኝ፣ ሰላም ሰላም ሰላም! ውድና እየተከበራችሁ የእኔ ማሮች የማርካን ቲዩብ ተከታታዮች እንዴት ናችሁ? ደህና ቆያችሁ? ደህና ሰነበታችሁ? 2018 በሰው ሀገር እንዴት ይዟችኋል? እየቆጠራችሁ ነው ግን አመት ትቆጥራላችሁ። ለማንኛውም እኔ ያለሁላችሁ እግዚአብሔር ይመስገን። ሁላችሁም ባላችሁበት ሰላም እንድትሆኑልኝ በመመኘት ዛሬ ደግሞ ያው ይጠቅማችኋል ብዬ ያሰብኩትን ቪዲዮ ይዤላችሁ ወደ እናንተ መጥቻለሁ። እናንተ ደግሞ ቤቴን like፣ share፣ subscribe እያደረጋችሁ እንድታበረታቱኝ ያው በአክብሮት ጠይቃችኋለሁ። እሱ ምን መሰላችሁ እንግዲህ ብዙ ልጆች ቪዲዮ ሲሰራ comment ላይ የገቡ የሚጽፉ ልጆች አሉና አንዳንድ ልጆች YouTube መስራት እንፈልጋለን፣ ነገር ግን thumbnail እንዴት ነው የምንሰራው፣ thumbnail መስራት አልቻልንም ብለው የጻፉልኝ ልጆች አሉ። ለአንድ ለሁለት ልጆች ያው በውስጥ መልሻለሁ። ግን ሳስበው ብዙ ውስጣቸው ፍላጎት ኖሮ ያልተናገሩ ወይም ያልጠየቁ ልጆች ሊኖሩ ይችላሉ። በዚህ አጋጣሚ ቪዲዮ ይጠቅማቸዋል ብዬ በማሰብ ዛሬ ይህንን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። አንዳችን ከአንዳችን የማናውቀውን ያላወቀውን የሚጠይቅ እሱ አዋቂ ነው። እኔ ምንም የማላውቀውን ነገር እጠይቃለሁ። ምክንያቱም ከመጠየቅ ብዙ ነገር ይገኛል። ካለመጠየቅ ግን ምንም፣ ካለመጠየቅ የሚገኘው አለማወቅ ብቻ ነው ማለት ነው። እና እንግዲህ ዛሬ እኔ ትንሽ ከኔ የተረዳኋትን ወይም እኔ ጋር ያለችውን ነገር ላካፍላችሁ ነው የመጣሁት። ተንበርክኬ እኮ ነው የማወራችሁ እና ማለት ነው guys፣ ምን መሰላችሁ፣ በመጀመሪያ thumbnail ለመስራት ምን ምን ያስፈልገናል? እኔ በፊት thumbnail ስሰራ ማለት ነው እንትን ነበር የማደርገው፣ ይሄ ቪዲዮ አሁን ሁለት ፎቶ edit የምናደርግበት የለም፣ እንደዛ የምፈልገውን በዚህና በዚህ ሁለቱን አገናኝቼ ነበረ thumbnail የምሰራው። እና በሂደት ከልጆች እንደዚህ እኔም እየጠየቅኩ ምናምን የተማርኳትን ነው ማካፍላችሁ ማለት ነው። ወደ አሰራሩ እንሄዳለን። በድጋሚ ቤቴን subscribe ማድረግ እንዳይረሳ፣ like አድርጉ፣ share አድርጉ። እንዲሁም ደግሞ ሌላም ማወቅ የምትፈልጉት ነገር ካለ ጠይቁ፣ እኔም እጠይቃችኋለሁ የማላውቀውን ማለት ነው። እየተጠያየቅን እየተነጋገርን ሀሳባችንን እውን እናደርጋለን ማለት ነው። አላማችንን እናሳካለን ማለት ነው። ብዙ ልጆች YouTube መስራት ፈልጋችሁ ነገር ግን በጣም የሚከብድ በቃ ተራራ ሆኖ የሚታያችሁ ልጆች አላችሁ። ነገር ግን YouTube የማታውቁትን ከጠየቃችሁ፣ ደፋር ከሆናችሁ፣ ለመነካካት የማትሳሱ ከሆነ ሁሉንም ነገር ትለምዳላችሁ። ሁሉም ነገር በመነካካት ነው። እኛ ስልካችንን እንፈራዋለን። አንዳንዴ የሆነ ነገር ውስጥ ከገባን ምናምን ብለን እንፈራዋለን። ነገር ግን በድፍረት የሆነ ነገር በማየት በድፍረት የምንነካካው ከሆነ ምንም ማለት አይደለም። የማናውቀውን እያወቅን እያወቅን እንሄዳለን ማለት ነው። እንግዲህ ወሬ አላብዛባችሁ፣ ወደ አሰራሩ እንሄድ። በመጀመሪያ thumbnail ለመስራት ምን ያስፈልገናል? አብረን እናያለን። እሺ እንግዲህ ውዶችዬ የሚያስፈልገውን አብረን እያየን ወደ አሰራሩ እንሄዳለን ማለት ነው። በመጀመሪያ ደረጃ የሚያስፈልጉን ሁለት application ኖች አሉ። እነሱ ምን ምንድን ናቸው ካላችሁኝ PixelLab እና background ናቸው። PixelLab እና background ለምን ያስፈልገናል ካላችሁ፣ background የሚያስፈልጋችሁ ፎቶአችሁን ለማጥራት ነው። ከኋላችሁ ያለውን ነገር በሙሉ አስወግዶ የእናንተን ፎቶ ብቻ ለማውጣት ማለት ነው። PixelLab ግን የሚያስፈልጋችሁ ራሱ thumbnail ኡን የምትሰሩበት application ስለሆነ ነው። ስለዚህ ወሳኝ application ነው ማለት ነው። ስለዚህ በመጀመሪያ ሁለቱ የሌላችሁ ሁለቱን አውርዱ። በመቀጠል ምንድነው የምታደርጉት? ካወረዳችሁ በኋላ ቀጥታ ወደዛ ትገባላችሁ። በመጀመሪያ የምትገቡት background ውስጥ ነው። Background ውስጥ ትገቡና background ውስጥ ከገባችሁ በኋላ እዚህ ጋር ፕላስ ሪሙቭ ባክግራውንድ የሚል አለ። እሱን ትነኩታላችሁ። ስትነኩት thumbnail ልትሰሩ የፈለጋችሁበትን ፎቶዎች ታገኛላችሁ ማለት ነው።
መጀመሪያ ፎቶን ዝግጁ አድርጋችሁ ጋላሪ ላይ ማስቀመጥ አለባችሁ። ከዛ ቀጥታ ምንድነው የምታደርጉት? እኔ አሁን ለምሳሌ ለዛሬው ቪዲዮ thumbnail ላረግ ያሰብኩትኝ application እንትን ፎቶ በመጀመሪያ ይሄንን ማድረግ እፈልጋለሁ። በዚህ ሁኔታ ፏ ካለልኝ በኋላ right ን ከነኳት በኋላ save የሚል ይመጣል። Save ን ትነኩታላችሁ። መጣ እዚህ ጋር ሆነ ማለት ነው። ሁለተኛ ደግሞ የማደርገው ምንድነው? ፎቶ ነው። ፎቶ ላደርግ የፈለኩት እስኪ ይሄኛውን ላድርገው። አያችሁ ከኋላዬ ያለው ነገር ይጠራና ፎቶ ብቻ ይወጣል ማለት ነው። Right እነካታለሁ፣ save እነካታለሁ፣ save ይሆንልኛል ማለት ነው። እሱን ካደረግን በኋላ ቀጥታ ወዴት ነው የምንገባው መሰላችሁ? ከዚህ ውስጥ ሙሉ በሙሉ እንወጣና ወደ PixelLab እንገባለን። ያው PixelLab ውስጥ ከገባን በኋላ ይሄ ሰሞኑን ያረኩትኝ እንትን ነው እንዳለ አጠፋዋለሁ ማለት ነው። ግን ለእናንተ ግልጽ እንዲሆንላችሁ ደግሞ ምን አረጋለሁ መሰላችሁ? እዚህ ጋር ትገባላችሁ። ሶስት ነጠብጣቧን ትነኩና ስትገቡ እዚህ ጋር use image from gallery ምናምን full screen ምናምን የሚል ይመጣል። ምንድነው መሰላችሁ እዚህ ጋር የምትነኩት image size የሚለውን ትነኩታላችሁ። Image size ን የምትለዋን ስትነኳት እዚህ ጋር burst የሚለው ጋር አይታችሁታል። Custom የሚለው ጋር እሱን ትነኩታላችሁ። ስትነኩት እንዲህ አይነት ምርጫ ይመጣላችኋል። ይሄ ምርጫ ምንድን ነው? ማድረግ የፈለጋችሁት profile picture ነው፣ YouTube channel banner ነው፣ thumbnail ነው፣ Facebook cover ነው፣ ምርጫ ይሰጣችኋል። የዚህን ጊዜ thumbnail ን ትነካላችሁ ማለት ነው። አያችሁ YouTube thumbnail የሚለው ጻፈ ማለት ነው። ያ ማለት ምንድነው? ከስር ስንት በስንት እንደሆነ እንግዲህ ይጽፍላችኋል። Thumbnail ስትሰሩ፣ banner ስትሰሩ ሁሉም ልዩነት አለው። ከዛ okay ን ትነኩታላችሁ ማለት ስትነኩት ይኸው እንደዚህ የ thumbnail መስሪያ የራሱ size ይመጣላችኋል ማለት ነው። ይህን ፎቶ ስለማልፈልግ አጠፋዋለሁ። ቀጥታ ጋላሪ ውስጥ ነው የምንገባው። ጋላሪ ውስጥ ከገባን በኋላ እንደነገርኳችሁ ያዘጋጀሁትን ፎቶ አመጣዋለሁ ማለት ነው። ይህንን በትልቁ ፈልገዋለሁ። ይህንን በትልቁ ስለምፈልገው እችን ነገር እንድትታይ እንደዚህ ያረጋታለሁ። ከዛም በኋላ ምንድነው ማድረገው መሰላችሁ? አሁንም የመደመር ምልክቷን ስነካት text ምናምን የሚለው ይመጣል። እሱ ጋር from gallery ን ትነኩታላችሁ። From gallery ን ስትነኩት ቅድም ያዘጋጀሁት ፎቶ አለ። ፎቶን እነካዋለሁ ማለት ነው። አያችሁ ጥርት ያለው ፎቶ ማለት ነው። አሁን ፎቶዬን እዚች ጋር አስገባለሁ። አያችሁልኝ? ከዛም በኋላ ምንድነው የምታረጉት? አሁንም የ plus ምልክቷን ትነኳታላችሁ። Text ምናምን የሚል አለ። ጽሁፍ እላዩ ላይ መጻፍ የምትፈልጉትን ነገር ለመጻፍ text ን ትነኩታላችሁ። Text ን ከነካችሁ በኋላ የእርሳስ ምልክቷ ታይታችኋለች። እሷን ስትነኳት እንደዚህ አይነት ነገር ሲመጣላችሁ መልሳችሁ የእርሳስ ምልክቱን ስትነኩት new text የሚል ይመጣላችኋል ማለት ነው። ከዛ new text የሚለው ሲመጣላችሁ ከስር የመጻፊያ ቦታ አለ። New text ቷን ታጠፏታላችሁ። ምን እንበለው? የ YouTube thumbnail አሰራር እንበለው። የ YouTube thumbnail አሰራር። ከዛ okay የሚለውን እነካለሁ ማለት ነው። አያችሁታ። ከዛ እንደዚህ ካረኩኝ በኋላ ራሱን ትይዙትና ወደ ታች ታወርዱታላችሁ። ከዛ ከስር edit፣ delete፣ copy to front ምናምን የሚል ይመጣላችኋል። እሷን ዝም ብላችሁ ገፋ ገፋ ስታረጓት size ን ትነኩታላችሁ። ይህን ጽሁፍ ለማተለቅ ማለት ነው። ከዛ ታተልቁታላችሁ። Okay። ከዛ right ቷን ትነኩና ትወጣላችሁ። በዛው ከ size ሶስተኛ ቀጥሎ color የሚል ይመጣላችኋል። Color የሚል ሲመጣላችሁ እዚህ ጋር ብዙ ምርጫ ነው የሚሰጣችሁ። እንግዲህ እናንተ የፈለጋችሁትን color ማድረግ ትችላላችሁ። እኔ ግን ለጊዜው ቀይ አድርጌያለሁ። ከዛ የ right ምልክት እነካታለሁ ማለት ነው። የ right ምልክት ከነካችሁ በኋላ ቀጥታ እዚህ ጋር ስትሄዱ ይታያችኋል። ማስክ ከሚለው ጎን AB ብሎ font ይላል። Font ን ትነኩታላችሁ። ይሄ ለምንድን ነው የሚጠቅመን ካላችሁ የምትጽፉት thumbnail ጽሁፉ መምረጥ ትችላላችሁ። እዚህ ጋር ጎላ ጎላ ያለን የምትፈልጉት ምናምን የፈለጋችሁትን ያስመርጣችኋል። እኔ እንግዲህ እስኪ እችኛዋን መረጥኩ፣ ትንሽ ወፈር ስለምትል ማለት ነው፣ እንዲታይ ጎላ ብሎ እንዲታይ ስለሆነ የምፈልገው ይሄ አሪፍ ነው። አያችሁት? በዚህ መልኩ ጻፍኩኝ ማለት ነው።
ይህን ከጻፍኩ በኋላ አሁንም ከስር ስታሳልፉ እንደዚህ ብዙ ነገሮች ይመጡላችኋል። ከዛ እችኛዋን ስትሮክ የምትለዋን የመጀመሪያዋን ትነኳታላችሁ። አያችሁት? Enabled የሚል አለ። እሱን ስትነኩት የሚያስመርጥ color ሌላ ይመጣላችኋል ማለት ነው። ስለዚህ ቀዩን ጎላ ሊያደርግልኝ የሚችለው ነጭ ስለሆነ ነጭ እጠቀማለሁ ማለት ነው። Right እነካታለሁ። ከፈለጋችሁ ነጩን እዛው ጋር ደግሞ ማተለቅ ከፈለጋችሁ አያችሁት እዚህ ጋር እችኛዋን መጠን እንደዚህ ማስፋት ትችላላችሁ። ዞሮ ዞሮ የሚፈለገው thumbnail ኡ ጽሁፉ ጎላ ጎላ ብሎ እንዲታይ ነው። በዚህ መልኩ አረኩት ማለት ነው። Right ምልክት ነክቼ እዚህ ጋር shadow የምትላለች shadow አነካታለሁ። ሌላ ተጨማሪ thumbnail ኡን ደመቅ ሊያደርግ የሚችል ነገር ይመጣልኛል። እንግዲህ የ color ምርጫችሁ የእናንተ ነው። ይታያል፣ አሪፍ ነው በምትሉት ማድረግ ትችላላችሁ ማለት ነው። በቀይ አረኩትኝ። እንግዲህ በዚህ መልኩ ጽፌዋለሁ ማለት ነው። የ YouTube thumbnail አሰራር ይላል። በዚህ መልኩ ጽፌዋለሁ ማለት ነው። እናንተ በተመቻችሁ መልኩ መጻፍ ትችላላችሁ። እንደዚህ ካደረጋችሁ በኋላ ምንድን ነው የምታደርጉት? ከላይ ከ plus ዋ ጎን ያለችውን ትነካላችሁ። ከ plus ዋ ጎን ያለችውን ልክ የ SIM card ምልክት ያላትን ማለት ነው። እሷን ስትነኩ save as project እና save as image የሚል ይመጣላችኋል። Save as image የሚለዋን ትነኳታላችሁ። ቀጥታ thumbnail ኣችሁ ወደ ጋላሪ እንዲሄድ ያደርግላችኋል ማለት ነው። ከዚህ ጋር save to gallery የሚለውን ትነካላችሁ። Image እንትናችሁ thumbnail ኣችሁ save ሆኖላችኋል ማለት ነው። ቀጥታ ወዴት ነው የምንሄደው መሰላችሁ? ወደ አያችሁት፣ ወደ ጋላሪ እንሄዳለን ማለት ነው። ወደ ጋላሪ ስንሄድ thumbnail ኣችንን gallery ላይ አስቀምጦልናል ማለት ነው። እንግዲህ thumbnail በዚህ መልኩ ይሰራል። በጣም የሚከብድ ነገር የለውም። ስላያችሁኝ፣ ስላዳመጣችሁኝ፣ አብራችሁኝ ስለቆያችሁ አመሰግናለሁ። በርቱልኝ የኔ ማሮች። እንሰራለን፣ እንለወጣለን። ድፍረት አትጡ። መስራት ለምትፈልጉት ነገር ጠንክራችሁ ስሩ። እማናውቀውን እየተጠያየቅን አብረን እንገፋለን ማለት ነው። እወዳችኋለሁ። ቤቴን like፣ share፣ subscribe ማድረግ እንዳይረሳ። Bye.